ሆ ብለን ሆ ብለን መጣን፣ ሆ ብለን፣ ሆ ብለን መጣን፣ ሆ ብለን፣ ሆ ብለን።
እንኳን አብሮ አደረሰን።
እንኳዕ ሓቢሩ ኣብፀሐና።
Walumaan baga geenye።
እንኳን አብሮ አደረሰን።
እንኳን አብሮ አደረሰን።
ያው የምሰራ ልብሶች ስራዎቼ እነዚህ ናቸው። ያው የተለያዩ አልባሳት ስራዎችን እንሰራለን። ጋቢም፣ አልጋ ልብሶች፣ ዘመናዊ ዲዛይኖች እነዚህ የሚታዩ ሁሉ እንሰራቸዋለን። ያው customer ንም እናስደስታለን። እኛ ልብሶች በብዛት አሁን እንደምታያቸው በራሳችን ሸማኔዎች ናቸው የሚሰሩት። ብዙ ጊዜ እኛ የገበያ ልብስ አንጠቀምም። የራሳችን ሸማኔዎች አሉ፣ ባለሙያዎች አሉ። የተለያዩ ዲዛይኖች የራሳችን ጠላፊዎች አሉ። በቃ አጠቃላይ ስራችን ቤት ውስጥ የሚዘጋጁ ስራዎች ብቻ ናቸው እንጂ የግዢ ስራዎች አይደሉም ለማለት ፈልጌ። የሀገር ባህል ልብሱ በዚህ አመት ብዙም አስደሳች አይደለም። ያው ትንሽ የሀገሪቱ ወደዛም ወደዚህም አለመረጋጋቶች ያው ስራው ቀዝቃዛ ነው ዘንድሮ ሰራን አንለው። ስለዚህ ያው ብዙ ተደስተን የሰራነው ስራ የለም። ያው ዝም ብለን ያው ጊዜያችን እየቆጠርን ነው ለማለት ነው። ግን ያው የሀገሪቷ ሰላም ከመጣ ስራው አለ። ሰው አገር ሰላም ሲሆን ይለብሳል፣ ያጌጣል። ያው አሁን ትንሽ ስራው ከሰላሙ ጋር ያለው ነው እንጂ ሰላሙ ሲኖር ደግሞ ስራው የበለጠ አለ ለማለት ይቻላል።
የባህል ገበያ ደህና ነው፣ ምንም አይልም። ያው ብዙም ባይባልም ደህና ነው፣ እግዚአብሔር ይመስገን። ሰው ቀደም ብሎ ለባህሉ ቀደም ብሎ ስለሚያሰራ በትእዛዝ በኦርደሮች አሰርተዋል። ቀደም ብሎ ስለሚያሰሩ ልክ የባህሉ ዋዜማ ጊዜ ስራ አይኖርም። ቅድሚያ ዝግጅት አድርጎ ነው ሰው ቀደም ብሎ ነው የሚያሰራው። እኛ የሀገር ባህል ማንኛውንም አይነት ዲዛይኖች እንሰራለን። ካታሎግ አለን፣ በአልበም እያሳየን በሚፈልጉት ዲዛይን ራሳቸውም ከውጭ ካመጡ እንሰራለን። ባህላዊ የሆኑ ነገሮች በአጠቃላይ እንሰራለን። ያው ለአዲስ ዓመት ተብሎ የተለየ ጭማሪ የለውም። ዋጋው እንደ በፊቱ ነው። ሰው ያው ባህል ነው በሚል ሂሳብ እንደዛ ይመስለዋል እንጂ እንደውም ሰው ቀደም ብሎ እንደዛ ስለሚያስብ ቀድመው ነው order እና በትእዛዝና ግዢም ከሆነ የሚገዙት ለበዓል ብዙም ነው ያው ቀድመው ዝግጅት ያደርጋሉ ሁሉም ሰው። ስለዚህ የተለየ ጭማሪ የለውም። በፈለጉት አይነት ዲዛይናቶች መስራት እንችላለን። እነሱም በሚፈልጉት እኛም እነሱ contact አድርገን ከእነሱ ጋር በሚፈልጉት አይነት ዲዛይኖች ፎቶዎችም ሆነ የተለያዩ ነገሮችን ልከንላቸው እንሰራላቸዋለን። ችግር የለም፣ እንሰራለን።
እንታይ ኣነ ዝሰርሖ ሃገር ባህሊ ልብሲ እዩ፣ ዕጥርጥር ናይ ኣክሱምና ናይ መቐለ ማለት እዩ። ደሓን እዩ። ካብ ኣክሱምና ናይ መቐለ እዩ። ናይ መቐለና ናይ ኣክሱም እዩ፣ ካብ ወፃኢ ኣይስራሕን እዩ። ኣክሱም ኣብ መቐለን ጥራሕ ይስራሕ። እቲ ፈትሊ ኮይኑ እውን ደረጃ ኣለዎ። ሰለስተ ዓይነት ደረጃ እዩ። ንሕና እቲ ክልተ ኣንደኛና እንትንበይ ሁለተኛና ሶስተ ካልኣይና ሳልሳይ ኣይንሕዘንና። እቲ ኣንደኛ ንጥቀም ሽኮረ ይበሃል ጨርቅነቱ። እዚ ንኣብነት እዚ ባዕሉ ሽኮረ ይበሃል ጨርቅነቱ። ካብዚ ከዓኒ ዋግኡ እውን ይፈላለ እዩ። ብዙሕ ልዩነት ኣሎ። ንሕና ንሕዞ እቲ ኣንደኛ ደረጃ ጨርቂ እዩ። ንሱ ከዓ ሽኮረ ይበሃል። እንዳ ደንበኛትና ኣብኡ እዩ። ውጭ እንዳ ኦንላይን እኳ ብዙሕ እንተነብል ኢና ይሰርሕ እያ ግን እቶም ኣብዚ ዘሎ ኦንላይን ዝሰርሑ እውን ኣብዝሓ ላብኡ እዮም ዝሰድዎ፣ ንደገ እዮም ዝልእኽዎ እምበር ኣነ ባዕለይ የልኽእን እዩ።
Okay፣ ከሱቁ ስያሜ ስነሳ ኤሴቅ ይባላል። የመጽሐፍ ቅዱስ ቃል ነው። የዘፍጥረት ታሪክ ትርጉሙ የተጣላሁብሽ ማለት ነው። የስራው እንቅስቃሴ በተመለከተ የሀገራችን የኢትዮጵያን ባህል አምርቶ ማቅረብ ነው። ማለት ከሽመናው እስከ ስፌት ድረስ ያለውን ጨርሰን ለሕዝቡ በውበታቸው በባህላቸው አሳምሮ ኢትዮጵያውያን ማስመሰል ነው። ዲዛይኑን በብዛት ሸማኔዎች ናቸው የሚሰሩት። ሸማኔዎች የራሳቸው ፈጠራ እያከሉበት በሚገርም ሁኔታ የተለያዩ ጥበባት ዲዛይን እየፈጠሩ ለሰው እንዳይሰለች አንድ አይነትም ተደጋጋሚም እንዳይሆን በተለያየ መልኩ እየሰሩ የሰውንም ምርጫ እንደዚህ የሚያሰፉበት ነው ያለው። ከዛ ጋራም ተያይዞ ማለት ያው ዲዛይን አፈጣጠራቸው በራሳቸውም የታያቸውም ነው። እንደገና ደግሞ ሰውም ምን ይፈልጋል የሚል፣ ሌላው ደግሞ የሀገሪቷን ባህል የሚገልጽም ነገር ሆኖ በደንብ እንዲታይ ያንን ያማከለ አይነት ስራ ይሰራሉ። የሀገር ልብሶች ከአውደ ዓመት ጋር ያላቸው ቁርኝነት በጣም የማይነጣጠል ነው። ማለት ባህላችን አገር ኢትዮጵያን ስናነሳ ኢትዮጵያዊነት የሚገለጸው ከባህሉ፣ ከወጉ፣ ከስርዓቱም ጋራ ስለሆነ ባህሉን የበለጠ ያደምቀዋል። አውደ ዓመቱን አውደ ዓመት የሚያስመስለው አንዱ part የባህል ልብስ ነው። ያውም ትልቁ part ማለት ነው። ሁሉ ነገር ሆኖ ያን የባህል ልብስ ጎሎ ብታገኘው ባህሉ ባህል የመምሰሉ ነገር ቀዝቀዝ ነው የሚለውና ባህሉ ትልቅ ስሜት እንዲኖረው የባህል ልብስ ደግሞ አስተዋጽኦ ትልቅ ነው። በጣም ሁላችንም እያሳሰበን ያለ ነገር ነው። ይሄ I think እንጃ የሸማኔው ማህበር ወይ ደግሞ ይህን የባህል አልባሳትን በተመለከተ ማህበር አድርጎ የሚከታተል አካል መኖር አለመኖሩን አላውቅም። ግን በዚህ ዙሪያ ላይ አሁን አሁን የባህል ልብሶቻችን አንዳንድ በሚመጡ የቻይና ልብሶች ተመሳስለው culture ነታቸውን ወደ ማጣት እየሄዱ ነው እና የራሳችንን የሆነ ነገር አሁን እያጣነው ነው። እና እኛ ደግሞ በተቻለ መጠን የራሳችንን የሆነ ነገር አጉልተን ኢትዮጵያዊነት እሴታችንን ለሕዝቡ ለማበርከት ነው። አልፎ ተርፎም ለውጭ ሁላ እኛ ያለን ነገር በጣም እጅግ ብዙ ነገር ነው። አባቶቻችን ያወረሱን ትልቅ ነገር ስለሆነ ያንን እኛ ደግሞ ተተኪ ልጆች በበለጠ አድርገነው አልፎ ተርፎ ዓለም ተደምሞ የእኛን እንዲለብስ እንጂ እኛ የራሳችንን ጥለን የሌሎችን ደግሞ እንድንጠቀም አይደለም። አሁን አሁን ከቻይና የሚመጡ ልብሶች አሉ፣ ባህሉን መስለው በጣም እንትን እያወረደው ስለሆነ ባህሉ ይሄ ትንሽ ቅር ይለናል።
Suuqiin kan koo mana uffata aadaa Oromoodha. Kan inni hojjedhu kan Oromiyaa bichaadha. Kanaafiyyuu ayyaanaaf kunoo kana qopheessinee akka namatti tolutti, akka nutti tolutti bareechinee dhiyeessineerra. Nuti diizaayinii isaa kan fudhannu shammaanota hojjechiisna. Diizaayin kan godhee qopheessu immoo numadha. Innaa lafa fudhannuun immoo shammaanee hojjechiisnee finnee qopheessinee bareechinee dhiyeessinee gurgurtaa irrattidha kan nutti argatan. Kan keenya kan barbaadamu uffati keenya illee kan irratti otoo hin ta'in jira. Yogguu irreechaa kan cidaafaa kanadha. Ayyaana kanaaf garuu kan keenya miti kan ilaallatamu, nuti hin ilaallatu. Eeyyeen, alattis hin ergina nuti. Adiraashaan keenya bakki nuyi itti argamnu ulaa Muujjaa jedhama. Bakki kun Muujjaadha iddoon isaa. Innaa gamoo nuyi irratti hojjennu immoo asii beeksisabidha.
የአዲስ ዓመት ሲመጣ ያው ብዙ አሁን specially አሁን ብዙ የህብረተሰብ ክፍል መልበስ ይፈልጋል የሀገር ባህል። እና ያው ዋጋውም ብዙም እንደየሰው ፍላጎት አለ፣ ተመጣጣኝ ነው። ቆንጆ ነው። ያው ከበፊቱ ይሻላል፣ ቆንጆ ነው። አዎ።
እናንተ ምን ምን አይነት ልብሶችን ነው የምትሰሩት? ለገበያስ የምታቀርቡት?
ሁሉም አይነት ልብስ አለ። ያው ሰው እንደሚፈልገው ሁሉም አለ።
እንደው ምናልባት እዚህ ተሰርተው እዚሁ ዲዛይን የሚደረጉ ልብሶች ናቸው የምታቀርቧቸው?
አዎ፣ ማለትም ያው ሸማኔው ነው የሚሰራው፣ በዲዛይንም የምንሰራው ልብስ አለ። አሁን እዚህ የምታያቸው እንዳለ የውጪ ኦሬ ከቻይና የሚገቡ ልብሶች የሉም። እንዳለ የሸማኔ ልብስ ነው ያለው። ያለው ነገር ይሄ ነው።
እንደው ምናልባት ወቅቱ አውደ ዓመትም እንደመሆኑ ሰዎች መጥተው ልብስ ለመግዛት ቢፈልጉ እንደው ዋጋዎቻቸው ምን ይመስላሉ? ከምን ያህል እስከ ምን ያህል ደረጃ ይሆናሉ ዋጋዎቻቸው?
ዋጋው ማለትም ተመጣጣኝ ነው። ተመጣጣኝ ስልክ ያው ሰው እንደሚፈልገው ሊያገኝ ይችላል። እንደ አቅሙ ነው ሰው ሊገዛ የሚችለው። እስከ ከፍተኛው አንተ ማለትም ከፈለግ ከ10,000 ብር በላይ አለ። 2500 ዝቅተኛው።
ከ2500 ልክ እስከ 10,000።
አዎ፣ እንደ ጥበቡ ይለያያል ልብሱ። ለዛ ነው።
ምንድነው ጥበቦቹ የሚለያዩበት ምክንያት በእጅ የተሰሩ ሲሆኑ ነው?
ያው ሁሉም በእጅ ነው የሚሰራው፣ ግን ያው የጥበቡ አይነት ልዩነት አለው።
ነው ማለት እዚህም አንዳንድ የጨርቃ ጨርቅ ፋብሪካዎች በማምረት ላይ ያሉ አሉ። ጥለታቸው መነን የሚባል አለ፣ ሳባ አለ። ስማቸው ለጥበብ የምንጠቀማቸው ሳባ፣ ካሎስ፣ ወርቀ ዘቦች የተለያዩ ቀለማት ያላቸውን ጥለቶች በሳባ ስም ነው የሚጠሩ። እነሱን ለጥበብ ነው የምንጠቀማቸው። ጨርቋቸው ግን ሳሳ ያለ ሆኖ መነን ነው የሚባል። የሚሰራው እዚህ ሽሮ ሜዳ አካባቢ ነው በብዛት ሰራተኛው ያለው። ሌላም ቦታ አሉ ጥግ ጥግ ላይ በአዲስ አበባ ዙሪያ አካባቢ ላይ ያሉ የሚሰሩ። በመሰረቱ ግን እዚህ ነው በብዛት የሚሰሩ ያሉት። ጥልፋቸውም እዚህ ነው እነዚህ የሚጠለፉ። ቆንጆ ቆንጆ ጥልፎች ይጠልፋሉ። እጃቸውም ጥሩ ነው። ስማቸው ደግሞ በሚገርም ሁኔታ ከወቅቱ ጋር እየተያያዘ የሚወጣ ስም አለ። እንደ ጥለታቸው ቀለምም የሚወጣላቸው ስም አለ።
ለምሳሌ ይሄ ትራምፕ ወይን ጠጅ ይባላል። ይህንን በደንብ ስሙን አላውቀውም። እዚች ጋር ያለችው ለምሳሌ ንግስተ ሳባ ትባላለች። ይሄ 100 ቁጥር ይባላል። እንደዚህ እንደዚህ እያለ ስም አላቸው። ኦባማ፣ ትራምፕ፣ ከረሜላ እንደ ወቅቱ ነው ታውቃለህ። አጋጣሚ ላይ ወቅቶች የሚፈጥሯቸው ነገሮች አሉ እና እነዛ ነገሮች አንዳንዴ መምጣታቸው ጥሩ ነው እንላለን። ስማቸው ምን ይሆን ነበር ይላል። ዋጋቸው ከ1,500 አንስቶ እስከ 10,000 ድረስ የሚጠሩ ልብሶች አሉ። እንደ ልብሳቸው አስቸጋሪነትና እንደ ጥልፍ አስቸጋሪነታቸው ዋጋቸው ከፍ ዝቅ የሚሉ አሉ። ባስቸገሩ ቁጥር፣ ቀን በወሰዱ ቁጥር ዋጋቸው ሚዛን ያክል ነው የሚሆነው። ደግሞ ቀለል ብሎ ያሉ ቶሎ የሚወጡ ሲሆኑ ቀለል ብለው የሚሰሩ አሉ። እና ልብሶቹ በዚህ አይነት መልኩ ያሉ ናቸው። ስማቸው በጣም ከሚነገረው በላይ ብዙ ነው። በቅርብ ርቀትም መልካቸውም ጥለታቸውም ብዙ አይነት ስለሆነ ይሄ ልዩ ያደርገዋል።
እንደው ምናልባት ግን ትራምፕ ወይም ደግሞ ኦባማ ተብሎ ሲሰየም እንዴት ዶክተር አብይ ተብሎ አልተሰየመም?
አዎ ይመስለኛል። ለዶክተር አብይ መሰራት ያለበት ልብሱ ራሱ እንደኔ ግምት የተለየ ነው። አሁን ትራምፕ የተባለበት ምክንያት ልብሱ ሲሰሩት አስቸጋሪ ነው እና ሰውየው በወቅቱ ያው አስቸጋሪነት ባህሪ ስላለው ከዛ ጋራ ነው ሸማኔው ስሙን ያወጣለት። ለአብይ ደግሞ የተለየ ልብስ create አድርገው ያወጡለታል ብዬ ገምታለሁ። አዎ፣ አሁን የሚወጡ ልብሶች አይመጥኑትም ብዬ ነው እኔ የማስበው።
ለምሳሌ አሁን ይሄ የሸማኔ ልብስ ነው፣ ጥበብ ነው፣ ፈርጥ ይባላል። ያው እስከ 4500 ብር ይሸጣል ይሄኛው። ይሄኛው ደግሞ የመቀሌው ልብስ ነው፣ ድር ባድር ይባላል። እስከ 2500 እስከ 3000 ብር። ይሄ print ነው፣ print ነው፣ መነን አይደለም፣ እንደ አቡጀዴ ነገር ነው። እስከ 300 ብር።
ዋጋው እስከ 300
አዎ ያለው እንትን እነኚህ ያው የፈጠራ ስራዎች ናቸው።
ምናልባት አዲስ ዓመት ምክንያት በማድረግ ይሆን እነዚህ ዲዛይኖቹ የተሰሩት?
ዲዛይኖቹ አዲስ ዓመት ሳይሆን ያው ተፈላጊ ናቸው እነኚህ ልብሶች፣ ይለበሳሉ በጣም።
ግን ወቅት የሚመርጡ ልብሶች አሉ። ምናልባት አዲስ ዓመት ሲሆን፣ ገና ወይ ፋሲካ ወይ መስቀል ወይ ሰርግ ሲሆን ወቅት የሚመርጡ
ወቅት የሚመርጥ ብዙም የለም። ያው እንደ
አብዛኞቻችሁ የምትሰሯቸው ልብሶች ይለበሳሉ።
አዎ፣ በማንኛውም ጊዜ ሊለበስ የሚችል ልብስ ነው የሚሰራው።
Oromoo jedhama. Iddoo fedhetti bakka hundumaatti kan barbaachisu tokkoffaan uffati aadaa Oromoo kan jedhamu kanadha. እና kun immoo uffati kun immoo uffata Jimmaa jedhama. Kan Jimmaatti bakka Jimmaa bichaatu uffata, Oromiyaa marti hundumtuun uffata. Garuu kan addaan baasamee ilaalamu uffata Jimmaadha kun. Kun immoo uffata kamiseedha kan jedhamu. Uffata kamisee kana immoo kamisee bichaa miti kan uffatu. Oromiyaa hundaaf qophaa'ee kan uffatudha. Akkasuma warri kunis tokkoon tokkoon isaanii Oromiyaa. Kan Oromiyaa jechuun baay'ee dhalaa himamee sin dhumu, hunda isaas isinitti agarsiisee hin danda'u. እና gatiin isaa immoo akkasuma kun amma mananiin hojjetama. Mananii yogguu hojjetamu xinnoo ishee gatiin isaa ol ka'a. Ammas immoo kan hojjetamu kunis intinii maateeriyaan isaanii garbiraadha. Akkasuma gatiin isaa immoo akkuma intiniin ta'e adda ta'e gatiin isaas akkuma kana wal caala.
ዋጋው ሁሉም የተለያየ ነው። ከ6 ጀምሮ እስከ 10 አለ፣ 9,000፣ 8,000 አለ። እንደ ጨርቅ ነው ይለያያል። ከዛ ደግሞ ይሄ ጥልፍነቱ የስንጀር ምናምን አይደለም። እዚህ አይደለም የሚጠልፈው፣ ትግራይ ነው የሚሰራ፣ አክሱም ነው የሚሰራው። ጥልፉ የእጅ ጥልፍ ነው። የማስወድደው ደግሞ ጥልፍ ነው። ጨርቅነቱ ደግሞ አንደኛ ደረጃ ነው። ስኳር የሚባለው አንደኛ ጨርቅ ይሄ ነው። ጨርቅነቱ ብዙ አይነት ነው፣ ሶስት ደረጃ አለው። ይሄ አንደኛ ነው። ከዛ
ምናልባት የሚለበሱባቸው ወቅቶች አሉ እነዚህ ልብሶች?
አዎ።
ለየትኛው ወቅቶች?
ይሄ መቼም የትም ፋሽን የማያልፍ ጨርቅ ነው። ሁሉም ጊዜ ይለበሳል። የበለጠ ደግሞ አመት በዓል፣ አውደ አመት አውደ አመት ነው የሚለበሰው። ፋሽን የማያልፍ ጨርቅ ነው። ከዛ
ሁሉም ልብሶች ከአክሱም ነው አሰርታችሁ የምታመጡት?
አዎ፣ የአክሱም ነው፣ እንዳለ የአክሱም ነው። እዚህ አይደለም። አዎ፣ ሁሉም እዛ ነው የሚሰራ። እዚህ አይደለም፣ እንትን እዚህ አይሰራም።
ምናልባት እነዚህ ተመሳሳዮች ብቻ ናቸው ወይስ
በየጥበቡ አለው፣ በየጥበቡ አለ። ሁሉም የታለ ጥበቡነቱ ጨርቅነቱ ሁሉም እንትን ነው፣ አንድ አይደለም።
እንደው ምናልባት ደንበኞቻችሁ ምን አይነት ደንበኞች ናቸው ያሏችሁ?
እኛ አብዛኛው ለውጭ ነው የምንልከው፣ ግን ጥሩ ነው። ጥሩ ደንበኛ የሆኑ ሰዎች አሉ እዛ።
ይሄ ዋጋው እስከ 2300 ድረስ እንደ እንትኑ ዋጋቸው ችግር የለም። እንደ ሰውም ተስማምተን ምናምን ነው የምንሸጣቸው። Fixed አይደለም ዋጋችን። ይሄ እንደምታየው የእጅ ጥልፍ ነው፣ quality ነው። በማሽን ምናምን የተሰሩ አይደሉም፣ የእጅ ጥልፎች ናቸው። ይሄ የሸማኔ ጥበብ ነው፣ ወጥ ነው። ይሄ material ኡ መነን ነው፣ quality ው መነን ነው። እንደዛ ነው የተሰራ። የዝርግፍ በሚባል material ነው የተሰራው። ከወገብ በላይ quality የሆነ እቃ ነው። ይሄ ደግሞ ያው ጥልፍ አንዳንድ ጊዜ cost ስላለው ብዙ ወጪ ስለሚያስወጣ ሰው እንዳቅሙ በጥለቱ ተለጥፎ እዚች ጋር ብቻ ጥልፏ ተደርጋ እንዳቅሙ ሰው እንዲገዛ አድርገን ያዘጋጀነው ነው። ይሄም በጣም የሚያምር ስራ ነው የተሰራው። እንደምታየው ልብሱ በጣም ያምራል። ጥበቡን ፋሽን ነው፣ ገና ጊዜያዊ ነው። ይሄ ግን ልጥፍ ነው። ለምን በጥልፍ ዋጋው የዚህ የግማሽ ዋጋ ልዩነት ስላለው ሰው እንዳቅሙ እንዲገዛ አድርገን ያዘጋጀነው።
ይሄ ዋጋውስ ምን ያህል ነው?
ዋጋው ይሄ 4000 ብር።
ከ4000 ብር።
እነዚህ ልብሶች አሁን እንደምታያቸው በጣም የሚያምሩ ናቸው። ከፊት ለፊት እንደዚሁ ጥልፍ ነው። ጥልፉ ያምራል። የእጅ ስራ ነው። በእጅ ስራ ነው የተሰራው እና ይሄ ያው የሆነ simple የሚባል ስራዎች ናቸው። እነዚህ ስራዎችን ደግሞ ያው ያምራሉ። ተለጣፊ ነው የሚባለው። ጥበቡ ራሱ ተለጥፎ የተሰራ ስራ ነው እና ስራውም ያው የሚያምር ስራ ነው። ለየት ያለ color ነው። አሁን የወቅቱ ስራ ነው። ይህንም ስታየው ያው የወቅታዊ ስራዎች ናቸው። የሚያምሩ ስራዎች ናቸው። እነዚህም ከላይ ያሉትን ስታያቸው ውበት ያላቸው ስራዎች ናቸው። አጠቃላይ ያምራሉ። ያው ትንሽ አሁን የእንቅስቃሴ መጥፋት ነው እንጂ ስራዎቹ ያምራሉ።
እንደው ምናልባት ዋጋቸው መታወቅ ይችላል። እነዚህ
አዎ፣ ለምሳሌ ይሄ እኛ ዝም ብለን ያው ህዝቡ በአነስተኛ ዋጋም እያስተናገድን፣ ያው እቺ አሁን 1500 ብር ናት ተሰፍታ ተጠልፋ የምትሸጠው ማለት ነው። እነዚህ ደግሞ እስከ 2500 ብር ያው ተሰፍቶ ተጠልፎ ብዙ የሰፊ የጠላፊ ተከፍሎ እነዚህ እስከ 2500 ነው። Discount ነው ዋጋችን በጣም። እና ለበዓሉም ያው በ discount ዋጋ እንሸጣለን ብለን ብዙ ጓጉተን ነበር። ያው ስራው የለም። እነዚህም እንደዚሁ ናቸው። ያው discount ናቸው ዋጋችን። በራሳችን እጅ የሚሰሩ ነገሮች ስለሆኑ አብዛኛዎች ሰፊዎቹም ሸማኔዎቹም የራሳችን ስለሆኑ በ discount ዋጋ ነው የምንሸጠው።
Kan inni dabarsuu barbaadu hunduma keenya Oromiyaa hunda, Itoophiyaa, namoota Itoophiyaa hunda baga ittiin isin ga'een jedha.
ስለ አውደ ዓመቱ እንኳን ለኢትዮጵያ ሕዝብ እንኳን በሰላም ለ2011 ዓመት አደረሳችሁ። እንኳን ደስ አላችሁ፣ እንኳን አደረሳችሁ። ሁላችንም ተደምረናል። አገራችንም ሰላም እንድትሆን በግራና በቀኝ ያላችሁ ሕዝቦቻችንም ሰላምን ተመኙልን።
ለመላው ቤተሰቦቼ እንኳን ለ2011 በሰላም አደረሳችሁ። ለኢትዮጵያ ሕዝብ በሙሉ፣ ለአሲ ቤተሰብ የገበያ ማዕከል በሙሉ እንኳን አደረሳችሁ።
ንዚ በዓል እዚ ካብ 2010 ክሻብ 2011 እንኳዕ ብሰላም ኣሰጋገረና። ንመላሳይ ከዓ ንመላእ ህዝቢ ኢትዮጵያ ነዚ በዓል እዚ እንኳዕ ኣብፅሐኩም ክብል ይደሊ።
ለመላው የኢትዮጵያ ሕዝብ በሙሉ፣ በውጭ ሀገርም ሆነ በእኛ ሀገር ለኢትዮጵያ ላይ ላሉ ሰዎች በሙሉ፣ ለቤተሰቦቼ፣ ለእህት ለወንድሞቼ፣ ለጓደኞቼ እና ለመላው ለኢትዮጵያ ሕዝብ እንኳን አደረሳችሁ እላለሁ። አዲሱ ዓመት የሰላም የጤናና የፍቅር ይሁንልን።
እሺ፣ አመሰግናለሁ። ማስተላለፍ የምፈልገው ነገር ለመላ ኢትዮጵያውያን በሙሉ በሀገር ውስጥም በውጭም ላላችሁ በስደት ዓለምም ላሉት ሁሉ ጊዜያችን የፍቅር፣ የመደመር፣ የሰላም ጊዜ ነውና እንኳን ከ2010 ወደ 2011 በደስታ፣ በሰላም፣ በፍቅር፣ በመደመር፣ በአንድነት ተሰባስበን የምናከብረው አመት ሆኖ እንኳን በሰላም ደረሰልን አደረሳችሁ፣ እንኳን አደረሰን እላለሁ። ሌላው በዚህ በአዲስ አመት ምክንያት አድርገን ባህላችን፣ ወጋችን፣ እሴታችንን የምንገልጽበት ጊዜና ማንነታችንን የምናሳይ ኢትዮጵያዊነታችንን የምናጎላበት ሰዓት ነውና በእውነት ኢትዮጵያ ያላት ነገር እጅግ ሊነገር ከሚችል በላይ በጣም የሚገርም ነገር ነው ያላት። እና ወጣቶች ደግሞ እዚህ ላይ ወደ ራሳችን ተመልሰን ትንሽ ጊዜ መዘናጋት ይታይብናል መሰለኝ እና ወደ አባቶቻችን ታሪክ ተመልሰን አገራችንን የበለጠ እንድናስከብራት ማድረግ ያለብን ነገር ምንድነው? የአባቶቻችን እሴት፣ ባህል፣ ወጋችን፣ ታሪካችንን፣ የራሳችን ቀመር ሁላ ያለን አገር ነን። የራሳችን ቋንቋ፣ ባህል፣ ፊደል ልዩ የሚያደርገን ብዙ ነገር አለን። ግን ያው በእጅ የያዙት ወርቅ አይነት ሆኖ እንዘናጋለንና ይሄንን specially ላለው ወጣት በተለይ ትኩረት ቢያደርጉበትና ወደ ራሳችን ብንመለስ ዓለምን የሚለውጥ power እንዳለን ይሰማኛል። እግዚአብሔር ኢትዮጵያን ይባርክ፣ ሕዝቦቿንም ይባርክ። እንኳን አደረሰን። አመሰግናለሁ።